ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ እንግዲህ ደስ የሚል ዜና ነው ማለት ነው። እኚህ የምታያቸው አባት ማለት ነው ባለፈው በየ social media ላይ ያያችሁት ማለት ነው፣ እስር ቤት ነበሩ። እነዛ ወጣቶች እየመቷቸው እንጀራ ፍለጋ ነው ምናምን እያሉ በጣም የሚያሳዝን ቪዲዮ ነበረ። አሁን ላይ እንግዲህ እስር ቤት ነበሩ ተብሎ ነበረ። በጣም ብዙ ሰዎች ሲፈልጓቸው እስር ቤት ነበሩ ተብለዋል በፊት ማለት ነው። አሁን ላይ ግን ተፈተዋልና በጣም ደስ ይላል። የሆነ ሰዓት ላይ ጸጥ ሲባል ምን አደረጓቸው? በቃ የሆነ የዛን ሰዓት ጭካኔያቸውን የልጆቹ ጭካኔ ሲታይ የሆነ ነገር ያደረጓቸው ምናምን መስሎ ብዙ ሰው ተጨንቆ ነበረ ማለት ነው። አሁን ላይ ግን ከእስር ቤትም ተፈተዋል። በጣም ደስ ይላል ማለት ነው። አቃቂ አካባቢ ነው ያሉት። እንግዲህ በጣም ደስ የሚል እንትን ነው ማለት ነው። እንኳን እንትን አሉ ተገኙ። ያው እስር ቤት እንደነበሩ ያው ሰምተናል። ግን ምናልባት አንዳንድ ጊዜ እስር ቤት ገብተው የመቆየትም አለ አንዳንድ ጊዜ ምንም ሳያደርጉ ራሱ ማለት ነው። ያው በስህተት ምክንያት ማለት ነው። እና አሁን ላይ እንግዲህ ከእስር ቤት ተፈተው በሰላም እንትን ብለዋል ማለት ነው። ደስ ይላል። በጣም ነው ደስ የሚለው። ከእስር ቤት መፋታታቸው ሳይሆን በቃ በሰላም እንትን ማለታቸው፣ እነዛ ልጆች በዛን ሰዓት እንደዛ ሲያሰቃዩቸው ሲመቱ ምን ሲሉ በጣም እንትን ሲሉ ነበርና በጣም የሚዘገንን ቪዲዮ ነበር ሲሰሩ የነበሩት የዛን ሰዓት። እንግዲህ እንደምታያቸው ትልቅ አባት ናቸው። ትልቅም አባት ባይሆኑ ራሱ የፈለገ እንደነሱ እንደነዛ እንደተማቱት ወጣቶች ራሱ ቢሆኑ በጣም ነው የሚያሳዝነው። እንደዚህ ሰው ላይ ግፍ መስራት፣ እንደዚህ መምታት ምናምን በፍጹም ማንም ላይ አያስፈልግም ማለት ነው። እንኳን እንደዚህ ትልቅ ሰው ላይ ትንሽ ሰው ራሱ እንደዛ ሲጫወቱባቸው ማየት ከባድ ነው። እና ለማንኛውም መገኘታቸው ደስ ይላል ማለት ነው። ብዙዎቻችሁ እንግዲህ የተጨነቃችሁ እንኳን ደስ አላችሁ። የብዙ ሰው እንትን ነው ማለት ነው። የት ገቡ የት ገቡ፣ በጣም ብዙ ሰው ነው እንትን የሚለው በየ social media ራሱ እየፖሰቷቸው እኚህ አባት የት ሄዱ? በቃ በጣም ያልተጨነቀ ሰው የለምና መገኘታቸው በጣም በጣም ደስ ይላል። እና በጣም ደስ ይላል ማለት ነው። መገኘታቸው በጣም ደስ የሚል ዜና ነው። የተጨነቃችሁ በሙሉ እንኳን ደስ አላችሁ። እኚህ አባት በመገኘታቸው በመፈታታቸው ማለት ነው። ብዙ ሰዎች እኚህን አባት ለማግኘት ሲፈልጉ ነበር ማለት ነው። በመገኘታቸው በጣም ደስ ይላል። እና በድጋሚ እንኳን ደስ አላችሁ ለማለት እፈልጋለሁ ማለት ነው። እንግዲህ ዛሬ ይህንን ለማለት ነው ማለት ነው። ወደ እናንተ ይዤላችሁ የመጣሁት ይህን ይመስላል ማለት ነው። በሰላም በጤና መገኘታቸው በጣም ደስ ይላል። እውነት ለመናገር እኔም በጣም ደስ ብሎኛል ማለት ነው። ያንን ቪዲዮ አይቶ ያልተጨነቀ ሕዝብ የለም እና በጣም ደስ ይላል መገኘታቸው። ውድ ኢትዮጵያውያኖች በያላችሁበት ሰላማችሁ ብዝት ይበል። ይህን ይመስላል ማለት ነው። የዛሬ ቆይታ ይህን ይመስላል። ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑ። የተለያዩ ቪዲዮዎችን በዚህ ቻናል ታገኙበታላችሁ ማለት ነው። እናመሰግናለን። ሰላማችሁ ብዝት ትርፍርፍ ይበል። አብራችሁን ስለነበራችሁ ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። ሰላማችሁ ብዝት ይበል።